እግዚአብሔር ስለሚወደን ይሄን መልእክት ስለላከ፣ ይሄን መልእክት የምትሰሙ በተለያየ እርከን ያላችሁ የህዝብ መሪዎች፣ የህዝብ አገልጋዮች ህዝብን ወደ ንስሐ አምጡ። ህዝብን ለንስሐ አዘጋጁ። ሶስተኛው ማህተም ሲፈታ የሆኑ ናቸው። አሁን የሶስተኛው ማህተም ዘመን አልቋል ይላል የሰራዊት ጌታ እግዚአብሔር። ወደ አራተኛው ልትሄድ ነው።
የመጨረሻው ዘመን ተቃርቧል ብቻ ሳይሆን መፈጸም መጀመሩን ጭምር በምስክርነት የሚያሳዩ በርካታ እውነቶች እየተከሰቱ ስለመሆናቸው መጽሐፍ ቅዱስን ጠንቅቆ ለሚያውቅ ሰው መንገር ለቀባሪው ማርዳት ቢሆንም እውነቱን ማወቅ ተገቢ ነውና ለማስታወስ ያክል እንደ ማንቂያ ደወል ልናሰማ ወደድን። በዮሐንስ ራእይ ላይ ቅዱስ ቃሉ እንዳሰፈረ ሁሉ ዓለማችን የመጥፊያ ዘመኗ መቃረቡን ከመቃረብ አልፎ መጀመሩን የሚያሳዩ በርካታ እውነቶችም በምድራችን ተፈጽመዋል። ጌታ ከ3 ዓመት በፊት በባሪያው አንደበት አስቀድሞ እንደተናገረው እንዲሁ አንዳች ሳይጎድል መፈጸም መጀመሩን ስንመለከት ቤተ ክርስቲያንና ሕዝብም ይዘጋጅ ዘንድ አዘጋጅተናል። የተነገረና መፈጸም የጀመረው ጌታ በባሪያው አንደበት የተናገራቸው ጆሮን ጭው ከሚያደርጉ መልእክቶች መካከልም ባለስልጣናትና ሳይንቲስቶች ስሙ፣ ኒውክለር ለምን የተሰራ ይመስላችኋል? የዓለምን ሕዝብ ሊያጠፋ ነው። 1.9 ሚሊዮን ሕዝብም ይጠፋል። የመጨረሻው መጨረሻ ወደኛ እየመጣ ነው። በመንግስታት ላይ ነውጥ ይሆናል። ዙፋናቸው፣ ፖለቲካቸው፣ ገንዘባቸው፣ የኒውክለር ማብላያቸው ይገለበጣል። አንዳንዶች ወደ አመድነት ይቀየራሉ። እንግሊዝ፣ ኢትዮጵያ፣ ፈረንሳይ፣ አውስትራሊያ፣ ካሊፎርኒያ፣ ካናዳም ይናወጣሉ ሲል የእግዚአብሔር ሰው ፓስተር መስፍን ሙሉጌታ ከ3 ዓመት በፊት ጌታ እግዚአብሔር የተናገራቸውን ተናግረውም ነበር። ምንስ መፈጸም ጀመረ? የሚቀሩ ትንቢቶችስ ምን ይመስላሉ? የሚሉትንም ህዝበ ክርስቲያኑ አድምጦ ይመለስ ዘንድ አዘጋጅተናል። በቆይታችሁም ከአንደበታቸው ታደምጡታላችሁ። በሌላኛው መረጃችን ከጥቂት ጊዜያት በፊት ብዙዎችን ያነጋገርና የ social media አውታር ገጾችን ተቆጣጥሮት የነበረው የማህበራዊ ሚዲያ ተጽዕኖ ፈጣሪ የሆነው ዮኒ ማኛ ወይንም ደግሞ በሙሉ ስሙ ዮናስ ሙሉነህ ጌታን መቀበሉና ወደ ወንጌል አማኝ ህብረት መቀላቀሉ ተሰምቷል። ታዲያ ይህን የተመለከቱ ብዙዎችም የሃይማኖት ዝውውር አዲስ የሀብት ምንጭ ነው ቢሉትም ነገሮች ሁሉ ከታሰቡት ውጭም ሆነዋል። በዛሬው ዕለትም የቲክቶክ መንደሩ ዮኒ ማኛም ያልተጠበቀ ተግባር መፈጸሙም ተደምጧል። አስቀድሞ ጴንጤ ጠል የነበረውና ነቢያትን ሲያብጠለጥል የምናውቀው ዮኒ ማኛም የውሃ ጥምቀት ማከናወኑም ተሰምቷል። የትና እንዴት የሚሉትን በዝርዝር ይዘናል። በቆይታችሁ ታደምጡታላችሁ። እስከ መረጃው ፍጻሜ አብራችሁን ቆዩ። አስቀድመን ወደ ያዝንላችሁ መረጃችን ስናልፍ
ከዛ sensitive part ኦችን ነው የምነካው። አሁን ፖለቲካ sensitive ነው በሀበሻ፣ ሃይማኖት sensitive። ሃይማኖት የቀረኝ የለም፣ ፍቅር ሲዝም ነው የቀረኝ በሙሉ ለውጫል። አበላ ልመለስ እንዴ? ኦርቶዶክስ አትሰጥም፣ ችግር አለባት። እኔማ ከኦርቶዶክስ ጋር ጸበኛ መሆን አለብን።
ስለ ኢየሱስ ብቻ ስታወራ ደሙ የሚፈላው የእኛ ቤት ሆኖ ተገኝቶ
ምድረ የጠንቋይ ልጅ ተብታባን በሙላ ለስዕል ሰጋጅ በሙላ እየነገርኩ ነው። ስዕል የምታመልክ ደንቆሮ ማለት የተዋህዶ ልጆች ናቸው።
አሰላሙ አለይኩም ወአለይኩም አሰላም ወራህመቱላሂ ወበረካቱ ብያለሁ። እንዴት ናችሁልኝ? ሰላም ነው? አልሐምዱሊላህ አልሐምዱሊላህ። ምች ድልት እያለኝ ነው የመጨረሻ።
ከሰሞኑ ብዙዎች እንደተመለከታችሁ social media ውን በጌታ ፍቅር እየተማረኩ ባሉ የኢየሱስ ክርስቶስ አዳኝነትና ጌትነት እየመሰከሩ በሚገኙ ሰዎች ተሸፍኗል። ከነዚህ መካከል ደግሞ በቲክቶክ ከ700 ሺህ በላይ ተከታይ ያፈራውና የማህበራዊ ሚዲያ ተጽዕኖ ፈጣሪ የሆነው ዮኒ ማኛ ወይንም ዮናስ ሙሉነህ ደግሞ አንዱ ነው። ይህ ግለሰብ ከጥቂት ጊዜያት በፊት እግዚአብሔርና ሕዝቡን መበደሉን በመግለጽም ይቅርታ እየጠየቀና ቤቱንም ዘግቶ በእንባ ጭምር በሰራው ኃጢአትና በደል ልቡ ተሰብሮ ወደዚህ የምሕረትና የቸርነት እንዲሁም የፍቅር አምላክ በሆነው ጌታ ኢየሱስ ክርስቶስ ፍቅር መሸነፉን ሲናገር መስማትም እጅግ ልብን የሚያሞቅም ነው። በአንድ ሰው ወደ ጌታ መምጣት በሰማይ ምን ያክል ደስታ እንደሆነ መጽሐፍ ቅዱስ ይናገራል። ሆኖም ግን ከዚህ ቀደም ዮኒ ማኛ በሚያደርጋቸው ወጣ ያሉ ተግባራቶችና ማንነቶች ዙሪያ ብዙዎች ወደ ወንጌል አማኝ ህብረት መቀላቀሉን ተከትሎ የሃይማኖት ዝውውር አዲሱ የሀብት ምንጭ ነው፣ ዮኒ ማኛም በፍለጠው ቁረጠው የምናውቀው ጌታን ተቀበለ ብለን አይገርመንም፣ ሲያሻው ኡስታዝ፣ ሲያሻው ፓስተር፣ ሲያሻው ደግሞ ፖለቲከኛ፣ ሲያሻው ብሔርተኛ፣ ቄስም እየሆነ የኖረ ጌታን መቀበሉን አናምንም። የምርም ተቀብሎ ከሆነ አርፎ የእግዚአብሔርን ቃል ተምሮ የህይወቱን መሰረት የሚጥልለትን የደህንነት ትምህርት ተምሮ የውሃ ጥምቀት ወስዶ እንጂ በስማ በለው የሚሆን ነገር የለም በማለትም በወቅቱ ድምጻቸውን ያሰሙ ቢሆንም ዛሬ ላይ ግን ከዮኒ ማኛ እጅግ አነጋጋሪና የወንጌል አማኙን የሚያስደስት እውነታንም አጋርቷል።
ይህም ዮኒ ማኛ የውሃ ጥምቀት ማድረጉም የተገለጸ ሲሆን በ June 5 ላይም የውሃ ጥምቀቱን በአደባባይ አከናውኗል። እኛም እንደ ሚዲያ ለዮኒ ማኛ እንኳን ደስ አለህ ስንል መልእክታችንን ማጋራት ወደድን። አስከትለን ወደ ያዝንላችሁ መረጃችን ስናልፍ የመጨረሻው ዘመን ተቃርቧል ብቻ ሳይሆን መፈጸም መጀመሩን ጭምር በምስክርነት የሚያሳዩ በርካታ እውነቶች እየተከሰቱ ስለመሆናቸው መጽሐፍ ቅዱስን ጠንቅቆ ለሚያውቅ ሕዝብ መናገር ለቀባሪው ማርዳት ቢሆንም እውነቱን ማወቅ ተገቢ ነውና ለማስታወስ ያክል እንደ ማንቂያ ደወል ልናሰማችሁ ወደድን። በመጽሐፍ ቅዱሳችን በዮሐንስ ራእይ ላይ እንደሰፈረ ሁሉ ዓለማችን የመጥፊያ ዘመኗ መቃረቡን ከመቃረብ አልፎ መጀመሩን የሚያሳዩ በርካታ እውነቶችም በምድራችን ተፈጽመዋል። ዛሬም ትልቅ ጥፋት እየመጣ ነው ሲል ጌታ ከ3 ዓመት በፊት በባሪያው አንደበት አስቀድሞ እንደተናገረው እንዲሁ አንዳች ሳይጎድል መፈጸም መጀመሩን ስንመለከት ቤተ ክርስቲያንና ሕዝቡም ይዘጋጅ ዘንድ እኛም አዘጋጅተንላችኋል። የተነገረውና መፈጸም የጀመረው ጌታ በባሪያው አንደበት የተናገራቸው ጆሮን ጭው የሚያደርጉ መልእክቶችም ባለስልጣናት፣ ሳይንቲስቶች ሆይ ስሙ፣ ኒውክለር ምን ሊሰራ ይመስላችኋል? የዓለምን ሕዝብ ሊያጠፋ ነው። 1.9 ሚሊዮን ሕዝብም ይጠፋል። የመጨረሻ መጨረሻ ወደኛ እየመጣ ነው። እኛም ወደሱ እየሄድን ነው። በመንግስታት ላይ ነውጥ ይሆናል። ዙፋናቸው፣ ፖለቲካቸው፣ ገንዘባቸው፣ የኒውክለር ማብላያቸው ይገለበጣሉ። አንዳንዶች ወደ አመድነት ይቀየራሉ። እንግሊዝ፣ ኢትዮጵያ፣ ፈረንሳይ፣ አውስትራሊያ፣ ካሊፎርኒያ ሆይ ተጠንቀቁ፣ እነዚህ ሀገራት ይናወጣሉ ሲልም የእግዚአብሔር ሰው ፓስተር መስፍን ሙሉጌታ ከ3 ዓመት በፊት ጌታ እግዚአብሔር የተናገራቸውን ተናግረውም ነበር። ታዲያ ከነዚህ ትንቢቶች ምንስ መፈጸም ጀመረ? የቀሩ ትንቢቶችስ ምን ይመስላሉ? የሚሉትን ህዝበ ክርስቲያን አድምጦ ይመለስ ዘንድ እኛም አዘጋጅተን ይዘንላችኋል። ከአንደበታቸው እንድታደምጡት ጋበዝን።
ጽሁፉን የምትፈልጉ ሰዎች ከፓስተር አበራ ማግኘት ትችላላችሁ። የኔ ስልክ እዛ ስር አለላችሁ፣ ደውሉልኝ። ወደ ስልኬ ኢሜይላችሁ ላኩ፣ ኢሜይል አደርጋለሁ። ምክንያቱም አራቱም መልእክቶች ሰፊ ስለሆኑ በ A4 30 ምናምን ገጽ ነው፣ በ A5 ወደ 60 ገጽ ነው። በሱም ሰርቼዋለሁ። ምክንያቱም አንዳንድ ሰው በቴሌግራም፣ በዋትሳፕ በ A4 size ማንበብ ስለማይመች ወደ A5 ቀይሬ አስቀምጫለሁ። እነዚህ ነገሮች ከምን ጋር ይሄዳሉ ያልን እንደሆነ የራእዮችና የመገለጦች መደምደሚያ በሆነው በዚህ በዮሐንስ ራእይ ተገልጸዋል። የዮሐንስ ራእይን ሶስተኛውንና አራተኛውን ማህተም ወይም ሶስተኛውንና አራተኛውን ፈረሰኛ ምን ይዘው እንደመጡ፣ ሰረገሎቹ ምን ይዘው እንደመጡ የሚናገረውን ሐሳብ ልናገር። እነዚህ ነገሮች ወዴት ያመራሉ? የእግዚአብሔር ሕዝብ መዘጋጀት አለበት። ቤተ ክርስቲያን መዘጋጀት አለባት። አገልጋዮች ሕዝቡን ማንቃት መቻል አለብን። ዘመኑን መዋጀት፣ ዘመኑን ማወቅ መቻል አለብን። በኢየሱስ በጌታችን ስም ሶስተኛውና አራተኛውን ሰረገላ ወይም ፈረሰኛ ወይም ፈረስ እሱን የሚመለከተውን አነባለሁ። ራእይ ምዕራፍ 6 ከቁጥር 5 እስከ 6። ሶስተኛውን ማህተም በፈታ ጊዜ ሶስተኛውም እንስሳ መጥተህ እይ ሲል ሰማሁ። አየሁም፣ እነሆም ጉራቻ ፈረስ ወጣ። በእርሱም ላይ የተቀመጠው በእጁ ሚዛን ያዘ። በአራቱም እንስሶች መካከል ድምፅ አንድ እርቦ ስንዴ በዲናር፣ 3 እርቦ ገብስም በዲናር፣ ዘይትና ወይንን አትጉዳ ሲል ሰማሁ። አራተኛውንም ማህተም በፈታ ጊዜ፣ ምዕራፍ 6 ራእይ ቁጥር 7 እና 8፣ አራተኛውንም ማህተም በፈታ ጊዜ የአራተኛው እንስሳ ድምፅ መጥተህ እይ ሲል ሰማሁ። አየሁም፣ እነሆም ሐመር ፈረስ ወጣ። በእርሱም ላይ የተቀመጠው ስሙ ሞት ነበር። ሲኦልም ተከተለው። በሰይፍና በራብም በሞትም በምድርም አራዊት ይገድሉ ዘንድ ከምድር በአራተኛው እጅ ላይ ስልጣን ተሰጣቸው ብሎ ይናገራል። ጥፋቶች ሐጌ ላይ ያለውን ነገር ለማብራራት እንዴት ቢሆን ነው መንግስታት የሚናወጡ? አንደኛ political instability፣ የህዝብ አለመረጋጋት፣ ፖለቲካዊ ቀውስ፣ የአስተዳደር ፍልሰት፣ ህዝባዊ ማዕበል፣ ቁጡነት፣ እነሱን ወደ ኋላም እመጣባቸዋለሁ። እነዛ ነገሮች ሰዎች aggressive ይሆናሉ፣ የማይታገሱ ይሆናሉ። አምባሳደሮችና ሚኒስትሮች በብዙ አገራት ስልጣን ይለቃሉ። ከአቅሜ በላይ ነው፣ ተሟሙተው የያዙትን ስልጣን ተስለው አንዳንዶቹ አስደግመው አስመትተው የያዙትን ስልጣን በቃኝ የሚሉበት፣ ለምን ፕሬዚደንት ሆንኩ፣ ለምን ውጭ ጉዳይ ሚኒስትር ሆንኩ፣ ለምን መከላከያ ሚኒስትር፣ ለምን ኤታማዦር ሹም ሆንኩ፣ ለምን አምባሳደር ሆንኩ የሚሉበት ዘመን ከራሻም ከቻይናም ከናይጄሪያም ከአፍሪካ አገራትም ከእስያ